ወንበሯ ላይ ሆኖ እናመሰግናለን። እግዚአብሔር ይስጣችሁ። እውነት እሱ ይስጣችሁ። እኔ ምንም አልልም። እኔ ምላውም ነገር ቃላቶችን በጣም ነው የሚያንሰኝ። እውነት እግዚአብሔር ይስጣችሁ ነው የምለው። ወንድሞቼ በውጭ ያላችሁ እሱ ይጠብቃችሁ፣ ከነ ልጆቻችሁ ከነ ቤተሰባችሁ አምላክ እሱ ይጠብቃችሁ፣ ጥላ ከለላ ይሁናችሁ። እኔ ምንም አልልም። በቃ ከዚህ በላይ ቃላቶች ነው የሚያንሱ።
እሺ ማስረሻ መልካም፣ በቃ ደስታዎች እንደው እነሱም ጋር ይድረስ ብዬ እንጂ ግድ አይደለም። ከልብ እናመሰግናለን።
በመጀመሪያ ይህን ሁሉ ነገር ያደረገ እግዚአብሔር የተመሰገነ ይሁን።
አሜን።
ክብርና ምስጋና ለዘላለም ለሱ ይሁን።
አሜን።
አንተን ልጃችንን ምክንያት አድርጎ ጾም አዳሪ ልጃችንን እህታችንን እስከነ ልጆቿ እስከነ ቤተሰቦቿ መጨረሻ ደረጃ ላይ ደርሳ ጎዳና ወጥታ እስከምትለምን ደርሳ ነበር። በእግዚአብሔር ኃይል በእናንተም ብርታት ከዛ ተርፎ ይኸው በሌማት እንጀራ ተጋግሮ ልጆቹ ጠግበው ቦርቀው ተርፎ አድራለች።
በሰዓቱ የደረሰችልኝ እሷ ነች። ልክ ማታ እንደተለቀቀ እሷ ጠዋት እንደውም ስልኩን ራሱ ነው ያላየሁትም፣ ተኝቻለሁ። በጣም ብዙ እየደወለች ነበረ ለካ እና አንተ ደውለክ ነው አንሺ ሰዎች እየደወሉ ናቸው ስትለኝ መጥቼ ሳነሳ ከአንተ ጋር እያወራሁኝ መልሶ አሁንም ሌላ እንትን እየገባልኝ ነው የእሷ። እና በሰዓቱ የደረሰችልኝ እሷ ነች። እግዚአብሔር ይስጣት። 1 ኩንታል ጤፍ፣ 5 ሊትር ዘይት፣ 5 ኪሎ መኮሮኒ፣ 2 ኪሎ ሩዝ፣ 5 ፓስታ፣ 25 ኪሎ ፊኖ ዱቄት ለልጆቹ ዳቦ ብላ፣ 5 ሊትር ዘይት ብያለሁኝ። እና ይሄንን 6 ነገሮችን ጻፍ ያለችኝ ጻፍኩኝ። ሄጄ እንትና አብነት ጋር ወሰድኩኝ እና እግዚአብሔር ይስጣት። እውነት ብድሯን በሰማይ እሱ ይክፈላት። እኔ ምንም ምለው ነገር የለም። ደርሳልኛለች ለልጆች።
ሁሉንም ለሰጠን በሙሉ እኔ አሁን ራሴ እንዳገኘው ነው የምረካው። ታውቃለህ፣ እዚች ፊት ለፊት ነው የበቀደም ግባ ያልኩ ቦታና እንዲያገኘው ስትለኝ እኔ ውስጤ ያን ቀን ተኝቼ ነው የማድረው። በጣም ደስ ብሎኝ። ለምን አንተ በልተህ ጎረቤትህ ተርቦ ምንድን ነው እነዚህን ዱዳ ይዛ። ስለዚህ እግዚአብሔር አምላክ ከሱ ጸጋ ጥገቡ፣ ከእግዚአብሔር አምላክ ማዕድ ከእጁ ያጉርሳችሁ መድኃኔዓለም ነው የምለው። አዎ ከእሱ እጅ ከመድኃኔዓለም እጅ ይብሉ እነሱ መና ይብሉ።
ደርሳልኛለች ለልጆቼ። ይኸው ከመቀመጥ ከልመና ከብዙ ነገሮች እውነት በእሷ የተነሳ ሁሉንም ነገር እርግፍ አድርጌ ትቼ በስነ ስርዓት ሴቶኝ እንደ ሴት ጋግሬ መብላት ጀምሬያለሁ። ልጆቼ መብላት ጀምረዋል። እየበሉ እየተማሩ ናቸው ዛሬ ላይ። መስዬ እግዚአብሔር ይስጣችሁ። መነሻው አንተ ብትሆንም እግዚአብሔር ይስጣችሁ እውነት።
ይህ የዲያቆን መሰለ ሞላ ዩቲዩብ ቻናል ነው።
ከ2013 ጀምሮ ከባድ ችግር ላይ ነኝ ያለሁት። እች ልጅ በሆዴ ይዤ ጀምሮ እነዚህ ልጆች ለማብላት ለማጠጣት እያልኩኝ የማይሆን ህይወት ውስጥ እየገባሁ ነው ያለሁት አሁን ሰዓት ላይ እና ከባድ ችግር ውስጥ ነኝ ያለሁት። ወደሚሄድበት ግራ ገብቶኝ ጨልሞብኛል አሁን ላይ። በቃ አሁን ላይ እንደውም በቃ ጎዳና ላይ ሁሉ እየወጣሁኝ መለመን ጀምሬያለሁ። ምን አረጋቸዋለሁ እነዚህ ልጆች? የሰው ቤት ሄጄ ነው ማንኳኳው። እንጀራ የሰጠኝ እንጀራ፣ ዱቄት የሰጠኝ ዱቄት እየሰጠኝ ልጆቼን እያበላሁ ያለሁት እና ከ2013 ጀምሮ ያለው ስቃይ ስቃይ ላይ ነው እስካሁን ድረስ። አሁን ግን በጣም እየከበደኝ ነው ያንን ለማድረግ ራሱ። ልጆቹን እያጠገብኩኝ አይደለም፣ በቂ ነገሮች እያገኘሁኝ አይደለም። እዚህ ጋር የቤት ኪራይ አለ።
2013 አካባቢ በምን እንትን እንዳሉ አላውቅም። ጥሩ ኑሮም ነበራቸው እና ምን እንደተከሰተ እንዴት እንደሆነ አላውቅም። ሰውየው ወዴት ይሂድ ወዴት ይሂድ አላውቅም። የለም ችለው ልጅ ስትወልድ ብቻዋን ነው እዚሁ ቤት ውስጥ ማለት ነው። እና እኛም አቅማችን የፈቀደውን አንዳንድ ነገር እንትን እያል ይህም ተማሪ ነው፣ እችም ተማሪ ናት። አሁን አልገባም። በቃ የዕለት እንኳን የላትም። በጣም የሚያሳዝነው ነገር ነው። በዚህ አይነት ኑሮ ነው። እንደውም በቀደም ስታጫውተኝ በዝናብ ማሳ ሄጄ አለች፣ ድንች ምናምን የሚነቀልበት ያ ሁሉ ዝናብ እኔ ላይ ያለቀ ድንች ለመለመን ማለት ነው። ለልጆቹ አራት አብልታ ለማሳደር ያ ሁሉ ዝናብ ላይ ላይ ያለቀ እናቴ አለች። እንግዲህ አይደለም እነሱ ተይዘው አንድ ሰው ራሱ ብቻውን ሳይበላ ያድራል። ለዚች ሕፃንስ ብዙ ነገር ያስፈልጋታል። አዎ ስንት ነገር አለ ህፃን ልጅ ለማሳደግ።
እኔ አንድ ነገር ብሆን ራሱ እነዚህ ልጆች ማንም ሰው የላቸው፣ ማንም ሰው ተበታትነው ነው የሚኖሩት ብዬ ነው የማስበው። እና ግራ ነው የገባኝ አሁን ላይ በጣም ነው የሚከፋኝ። ወጣ ብዬ ባዶ እጄን ከሆነ አልመለስም። በቃ መምሸት ካለበት ይምሽ፣ እዛው እስከሚጨልም ድረስ ቆያለሁ። በቃ ቢያንስ ትንሹ ልጅ እንኳን ተኝቶ ይጠብቀኛል ብዬ አስባለሁ። አሁን ላይ ግን ትንሽ ይሻላል። ወጣ ብዬ ድንችን ማሳ ላይ ሄጄ ያንን ድንችን ቢሆን ከባድ።
እስቲ አይዞሽ። እንግዲህ የማየው ሁለት የማዳበሪያ ፍራሽ ብቻ ነው ቤት ውስጥ። እስቲ አሁን እንደው ለቀለብ የሚሆን
ሰው መጥቶ አይቶ ነው አውጥተው ይጣሉት የሰጡት። በጣም ይሸታል፣ ውሃ ይገባበታል። እና
እስቲ አሁን ለቀለብ ለልጆች የሚሆን ነገር ምን አለ ቤት ውስጥ?
ነገር የለም። አሁን ቤተ ክርስቲያን ሄጄ ይዤላቸው መጥቼ አሁን እሱን በልተን ተነሳ።
ቤተክርስቲያን ሄደሽ?
አዎ።
ለቁርስ የሚሆነውን ነገር ማለት ነው።
አዎ። አንዳንድ እንጀራ አገኘሁ። በቃ እሱን ይዤ መጣሁ።
ስለዚህ እስቲ ምን ብትታገዝ ይሻላል? እስቲ እንደው ከሚያዩት ነገር አኳያ፣ እንደው በቤት ውስጥ ካለው ችግር አኳያ ሰው አሁን ይሄ ፈጣን እርዳታ የምንላቸው እንደው ምን ቢያደርግላቸው ይሻላል?
ዋናው ለሰው ልጅ እኮ መሲ ጉሮሮ ነው። ካልበላህ መኖር ትችላለህ? አይቻልም። ቅድሚያ ሀ ብሎ ሆድን መሙላት ነው። እንዴ ሰው በረንዳም እኮ ያድራል ከበላ። እኔ እንደኔ ያው የጉሮሮ ጉዳይ ነው። ሁለተኛ ደግሞ እነዚህ ልጆች ትምህርት ቤት የሚማሩበትን መንገድ ቢመቻችላቸውና ልጆቿም እንትን ቢሉ ትንሽ መቋቋሚያ ካገኘች ራሷንም መርዳት ትችላለች። ወጣት ናት አይደለም እሷ እኔ እናቴ የ70 ዓመት መንቀሳቀስ እችላለሁ። ስለዚህ መጀመሪያ ብሎ ጉሮሮ ነው፣ ሁለተኛ መንቀሳቀሻ ነው። እንደኔ የራሴን ሀሳብ ነው።
እሺ፣ እግዚአብሔር ይርዳን። እንግዲህ ዛሬ ግን ለቅሶ በሳቅ ተቀይሯል። ሁሉን በሁሉ የሚያደርግ፣ ሁሉን በሁሉ የሚሰራ እግዚአብሔር አምላካችን ምስጋና ይድረሰውና በትንሹም ቢሆን ቤት ውስጥ የሚቀመስ፣ ለልጆች ተቆርሶ የሚሰጥ ነገር፣ ከዛም ባለፈ ስራ ጀመርኩ የሚያሰኝ፣ የዕለት ገቢ የሚያስገኝ ለምለም እንጀራ ለሽያጭ ማቅረብ የሚያስችላት እንቅስቃሴን በጥቂት በጎ አድራጊዎች ድጋፍ ጀምራለች። የነበረችበትን ሁኔታ ችግሯን ያስረዳችበትን ቪዲዮ በዚህ ዩቲዩብ ቻናል ከተለቀቀ ማግስት አሳዛኝ ታሪኳን ያየች አንዲት በአሜሪካ የምትኖር እህት ወዲያውኑ ደውላ 1 ኩንታል ጤፍ፣ 25 ኪሎ ፊኖ ዱቄት፣ 5 ሊትር ዘይት፣ መኮሮኒ፣ ሩዝ፣ ፓስታ፣ በአጠቃላይ ስድስት አይነት የእህል ፍጆታዎችን ለምታውቀው ነጋዴ ደውላ ከእርሱም ላይ ሄዳ እንድትወስድ በማድረግ ፈጣን እርዳታ አድርጋ ለእርሷም ለልጆቿም ደርሳላቸዋለች። በመቀጠልም እዛው አሜሪካ ከሚኖሩ ሁለት ወንድሞች በተላከ ገንዘብ እህታችን የላከችውን እሷና ልጆቿ እየተመገቡ ወደፊትም የሰው እጅ ከምትጠብቅ ቢያንስ ለምለም እንጀራ ባላት ሙያ እየጋገረች ካገኘች ለሆቴሎች እያስረከበች ካልሆነም በቤቷና ጉልት ገበያ እየሄደች በመሸጥ የዕለት ገቢ ማግኘት የምትችልበትን ስራ እንድትጀምር ሌላ 1 ኩንታል ጤፍ፣ ላቀች ምጣድ፣ ጉልቻ፣ መሶብ፣ ሰፌድ፣ ሮቶ፣ ማቡኪያ ሳህን፣ ባልዲ፣ ጀሪካን፣ የማገዶ እንጨት የመሳሰሉትን በማሟላት ወደ ስራ እንድትገባ አስችሏታልና ስለማይነገር ስጦታው እግዚአብሔር ይመስገን። ታዲያ ይህን በጎ ነገር ያደረጋችሁ፣ በአካል ተገኝታችሁ የተለያየ ድጋፍ የሰጣችሁ፣ አለንልሽ፣ በርቺ፣ አይዞሽ፣ ከጎንሽ ነን ያላችሁትን ሁሉ ላመሰግን እወዳለሁ። ዛሬ ላይ እንባዋ ታብሶ ደስታዋን በማየታችን እኛም ደስ ተሰኝተናልና በጎነታችሁ ይቀጥል። ደስታው ለተደረገለት ብቻ ሳይሆን ለአድራጊውም ጭምር ነውና እንላለን። እግዚአብሔር ይመስገን። ሰላም ነህ? ባለፈው የእህታችን የማስረሻን ቪዲዮ አይታ ለእሷም ለልጆቿም የሚሆነውን ነገር 1 ኩንታል ጤፍ፣ ዘይት ምንም እንዲህ አዛ ከዚህ ወስዳለችና እንደ አጋጣሚ ደግሞ አሁንም ሁለት ወንድሞች የተወሰነ ፍራንክ ለኔ ልከዋል። በዛ መሰረት ቢያንስ ጤፉና ለእንጀራ መጋገር የሚያስፈልጋት ነገር ተሟልተው ስራ እንድጀምር ብለው ልከዋልና ዛሬ አንተን ለማዘዝ የመጣ ነው። 1 ኩንታል ጤፍ ለሰኞ መውሰድ እንድንችል ከነማስፈጫው እንከፍላለን። ይህንን እንድታመቻችልን ነው። ስለዚህ ሰኞ መምጣት እንችላለን። እሺ፣ እናመሰግናለን። ማስረሻ ሰኞ እንመጣለን። Account ላይ ብርህን transfer አደርጋለሁ እኔ ማለት ነው። ትሰጠኛለህ። እሺ፣ መልካም።
ጎመን ዘር እኔ እንደውም በኋላ ደስ አይቶ እገዛለሁ።
ደረስ። እሺ፣ እንዴት ነህ? ሰላም ነው አይደል? ማን ነበረ ስምህ? ሲሳይ። እሺ፣ እቃዎች ልንገዛ መተን ነው። ዋጋዎች የተወሰነ እየነገርከን ያለ ነውና አስተያየት አድርገህ ሮቶውንም ውሃ መቅጃ ጀሪካኗንም ማሻ የምትሆነውንም ባልዲም አንድ ነገር ደግሞ የጎደለን እሺ፣ ምድጃውም አለ። እነዚህን ዋጋ አስተያየት አድርገህ እንድሸጥልን። መልካም። የብረት ድስት ቦታም ጠቁመህናል። ሄደን ትንሽ ዋጋውን ጨምራብን ነው። የገበያ ቀን እንግዲህ እንፈላልጋለን። እነዚህንም እናሟላለን። እሷን ለሚያግዙ ለሚረዱ ሰዎች ምስጋና እያቀረብን አንተም አስተያየት እንደምታደርግልን ተስፋ አድርገን መተናል። እሺ።
ያለው ገበያ ትንሽ ያስቸግራል። ዞሮ ዞሮ በነገርከኝ መሰረት በአስተያየት ነው እየሰጠው ያለው። ያው ድስት ቦታም ሄደን ሺህ ምናምን ብር ብለውናል፣ 1300 ምናምን ብር ብለውናል። አቅማችን ስላልቻለ በተቻለ መጠን ያለውን እነዚህን
አሁን የምንገኘው ሳተናው ዘመናዊ የወንድና የሴት ልብስ ሰፊ ድርጅት ነው። እንግዲህ በዚህ ቤት ለኡርጂ በሪሳ አንደኛ ደረጃ ትምህርት ቤትና ለቱሉ ዲምቱ አንደኛ ደረጃ ትምህርት ቤት ያዘዝነው ዩኒፎርም ነበርና ይህንንም ወንድማችን አቶ ዘሪሁን ካሉት የስራ ባልደረቦቹ ጋር ሲሰራልን ቆይቷል። ለኡርጂ በሪሳ ትምህርት ቤት 15 ተማሪዎች እንደዚሁም ደግሞ ለቱሉ ዲምቱ አንደኛ ደረጃ ትምህርት ቤት 15 ተማሪዎች ዩኒፎርም ስራ ሰርቶልናል። ከልብ ነው የምናመሰግነው። ይህንን ሰኞ የምናስረክብ ነው የሚሆነው። በዚሁ አጋጣሚ ደግሞ ለእህታችን ማስረሻ ልጅ ነጋዴ ነው የምትማረውና የተለየ እሷም የራሷ ዩኒፎርም ስላለ እሱም ተሰፍቶልናል። እሱን ልንወስድ መተናል። እንግዲህ በዚህ መሰረት እንረከባለን ማለት ነው። ማስረሻ መቼ ነበር የተለካሽው? ልጅሽ የተለካችው ለካ ልጅሽ ናት፣ አንቺ አይደለሽም። አፍጥኖልሻል ወይስ አዘገየ?
አይ አላዘገየብኝም።
እሺ እናመሰግናለን ዘሬ። አልቋል ሁሉም ነገር። ሰኞ ማስረከብ እንችላለን። በየስማቸው ተዘጋጅቷል።
በስማቸው አድርጌ በፌስታል አድርጌ አስቀምጫለሁ።
መልካም።
አዎ እንደውም እናንተ ቀራችሁ እንጂ
ቀድመ ጨርሰሃል። በቃ የኔ ያለመቀመጥ ጉዳይ ነው ትንሽ ጊዜ የወሰደው። ያም ሆነ ለሰኞ ለጀማሪውም ለኡርጂ በሪሳውም ለቱሉ ዲምቱም ዳይሬክተሮች ነግሬያለሁ። ሰኞ ጠዋት 3 ሰዓት ይዘን አብረን ሄደን አንተም ባለበት ነው የምናስረክበው። ምስጋናም ጭምር ስላለህ ማለት ነው። እናመሰግናለን። እሺ፣ አሁን ማስረሻ ደጅ ደርሻለሁ። በር ላይ ለምለም እንጀራ አለ የሚል ተለጥፎ አገኘው። ልጇ በር ሊከፍትልኝ መጥቷል። እየገባሁ ነው ያለሁት። ሰላም ለዚህ ቤት። እንዴት ነሽ? ክረምት አስቸገረ? ውሃ እየገባ ነው? ኧረ እባክሽ። Okay። እንዴት ነው ማስረሻ? ሰላም ነው ወይ? ደህና ናችሁ? እግዚአብሔር ይመስገን። አንተ ጀግና ማስካር ጋር ዛሬ መልካም። እሺ፣ እንዴት ናችሁ? እግዚአብሔር ይመስገን። ሰላም ለዚህ ቤት ይሁን። ሰላም ለዚህ ቤት ይሁን። እንዴት ነው?
ሕፃኑስ እንዴት ነው?
ደህና ነች።
ደህና ናችሁ?
እንዴት ነህ?
እግዚአብሔር ይመስገን። እሺ ማስረሻ እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን። ዛሬ እንግዲህ እግዚአብሔር ፈቅዶ መጥቻለሁ። በእርግጥ ቀጠሮ እየያዝን እመጣለሁ እያልኩ አልተሳካም። በተለይም በቀደም አንዳንድ እቃዎች ከገዛን በኋላ ቢያንስ ይሄንን በጎ ነገር ያደረጉ ሰዎችን ታመሰግኛለሽ ብዬሽ ነበርና እንግዲህ በነዛ ቀናቶች ባይሳካም ዛሬ እግዚአብሔር ፈቅዶ መጥቻለሁ። ባለፈው አንድ ቪዲዮ ሰራን፣ ያለሽን ችግር ተናገርሽ። በሰዓቱ ቪዲዮውን እንደለቀኩኝ በሚገርም ሁኔታ በተለይ እዚህ 05 ጎባ ተወልዳ ያደገች አንድ እህት አለች እና እኔ በፌስቡክም ስሟ ፍጹም ታዬ ነው ምላት፣ ሚሚም ብለው ይጠሯታል። እንግዲህ ከስሟ ጋር ብዙ ነገር ችግር የለብንም እኛ። ያም ሆነ ይህ በጎ ነገር ያደረገውን እግዚአብሔር በሰማይ ስለሚመዘግብ እሷም እርግጠኛ ነኝ ስም እንዲጠራ የምትፈልግ እህት አይደለችም። የሚገርመው የፋሲካ ሰሞን ባለፈው ዓመት ማለት ነው የተወሰኑ ሰዎች አንድ 7 10 ሰዎች እንደው ዶሮ መግዣ እንኳን እንችላለን ብለን ስናስተባብር ቀድማ የደረሰችው እሷ ናትና ወደ 30 ሺህ ብር ልካ የሌሎችም ሰዎች ተጨምሮ ጥሩ ድጋፍ ነበረ በሰዓቱ ያደረግነው እግዚአብሔር ፈቅዶ። ከዛ በኋላም የባሴ እናት የምንላቸው እናት አሉ እዛ 01 እና ለሳቸው እንደዚሁ ስጦታ ብቻ ሳይሆን ምንኩስና ፈልገው ነበርና መመንኮሻቸውን፣ ልብሳቸውን፣ የሚያስፈልገውን ነገር እኔ አደርጋለሁ ብላ ብዙ ነገር የሸፈነችው እሷ ነበረች። አሁንም በአንቺ ጉዳይ ቪዲዮውን እንዳየች ስትደውልና እንደው የሚገባውን ነገር አደርጋለሁ ስትል ገርማኝ ነበር። እንደው ሰው ይሄ ትልቅ መሰጠት ነው ለበጎ ነገር መፍጠንና ወዲያው በተለይ በሰዓቱ የነበረብሽ ችግርን ገልጸሽልን ስለነበረ እንደው ቪዲዮ ሰርተን የሆነ ነገር ባይደረግ ምንድን ነው የሚውጠን እላለሁ። እኔ በተለይ ይጨንቀኛልና በሰዓቱ ግን እግዚአብሔር ፈቅዶ ለአንቺም ደውላ የሚያስፈልገውን ነገር አድርጋ እንደነበር ነግረሽኛል። እስቲ ከእሷን ጀምርና ምንድን ነው የተደረገልሽ፣ ምንስ ተሰማሽ የሚለውን ነገር እናንሳ።
እኔ በጣም ነው ደስታ ነው የተሰማኝ እና በሰዓቱ የደረሰችልኝ እሷ ነች። ልክ ማታ እንደተለቀቀ እሷ ጠዋት እንደውም ስልኩን ራሱ ነው ያላየሁትም ተኝቻለሁ። በጣም ብዙ እየደወለች ነበረ ለካ እና አንተ ደውለክ ነው አንሺ ሰዎች እየደወሉ ናቸው ስትለኝ መጥቼ ሳነሳ ከአንተ ጋር እያወራሁኝ መልሶ አሁንም ሌላ እንትን እየገባልኝ ነው የእሷ እና በሰዓቱ የደረሰችልኝ እሷ ነች። እግዚአብሔር ይስጣት። 1 ኩንታል ጤፍ፣ 5 ሊትር ዘይት፣ 5 ኪሎ ሞኮሮኒ፣ 2 ኪሎ ሩዝ፣ 5 ፓስታ፣ 25 ኪሎ ፊኖ ዱቄት ለልጆቹ ዳቦ ብላ 5 ሊትር ዘይት ብያለሁኝ እና ይሄንን 6 ነገሮችን ጻፍ ያለችኝ ጻፍኩኝ። ሄጄ እንትና አብነት ጋር ወሰድኩኝ እና እግዚአብሔር ይስጣት። እውነት ብድሯን በሰማይ እሱ ይክፈላት። እኔ ምንም ምለው ነገር የለም። ደርሳልኛለች ለልጆቼ። ይኸው ከመቀመጥ ከልመና ከብዙ ነገሮች እውነት በእሷ የተነሳ ሁሉንም ነገር እርግፍ አድርጌ ትቼ በስነ ስርዓት ሴቶኝ እንደ ሴት ጋግሬ መብላት ጀምሬያለሁ። ልጆቼ መብላት ጀምረዋል። እየበሉ እየተማሩ ናቸው ዛሬ ላይ። መስዬ እግዚአብሔር ይስጣችሁ። መነሻው አንተ ብትሆንም እግዚአብሔር ይስጣችሁ። እውነት በቃ ይሄንን አድርጋልኛለች ሚሚ።
መልካም ሚሚ እንግዲህ ፍጹም ከዛም አልፎ እንደውም ምን ብላኛለች፣ የቤት ኪራይም
የቤት ኪራይም አዎ ላከችልኝ፣ የ2 ወር አዎ ላከችልኝ። ከዛ ወዲህ እንዴት ነው ምናምን ስትለኝ ሌላ ነገሮች እንቅስቃሴዎች አሉ እንዴ ስትለኝ አይ እስካሁን ድረስ የሉም ነው ያልኳት። እውነትም ደግሞ የሉም ነበር አካውንቴ ላይ ሴጄም ሳይ ምንም ነገር የለም። ከዛም እንደዛ ስላት እና አሁን የቤት ኪራይ እንዴት ሆንሽ ስትለኝ የቤት ኪራይ የለብኝም የ3 ወር ነበረ። እንደ አጋጣሚ መስዬ የዛን ጊዜ ስትመጡ የመጀመሪያ ቀን 1000 ብር ይዛችሁ መጣችኋል። እሱን አርጌ የመጀመሪያውን የ3 ወር ነበር የአንድ ወር እሱን ከፈልኩኝ። የ2 ወር ደግሞ እሷ ልካልኝ ነው የከፈልኩት። 1940 ብር ላከችልኝ። 1800 ለቤት ኪራይ ከፈልኩኝ። 1600 ለቤት ኪራይ ከፈልኩኝ። 300 አንድ ደግሞ ቡና ግዢበት ነው ያለችኝ እና በጣም ነው
ትልቅ ነገር ነው። እግዚአብሔር እንግዲህ ባለችበት ከነ ቤተሰቧ ይጠብቅልን። የልጆችም እናት ናት። ቤተሰቦቿን ሁሉ እንግዲህ እግዚአብሔር ይጠብቅልን ነው የምንለው። ይሄ ትልቅ ነገር ነው። በተለይ በሰዓቱ መድረስ መቻል ችግር ቀላል ነገር ስላልሆነ እናመሰግናለን። ከዛ በኋላ እንግዲህ አንድ ወንድሜ አለ ፋንታ ሞላ ምለው ውጭ ሀገር ያለ፣ እንደዚሁም ደግሞ ዮናስ ብርሃኑ የሚባል ወንድም አለ፣ እሱም ውጭ ሀገር ነው ያለው። እንደውም ዮናስ ብርሃኑ እኔ እደነቅበታለሁ። ስላሴ ቤተክርስቲያን ሄዳችኋል ብዬ አስባለሁ። የነዳያን የአረጋውያን ቤት የተሰራውን ቤት አይታችኋል። ያ እሱ ቤት ሙሉውን ወጪ ራሱ 3 ወር ፈቃድ ወስዶ በራሱ አሰርቶ ከአንድ እህት ብቻ የተወሰነ እገዛ አግኝቷል። ዛሬ 14 ክፍል ነው እንዲህ አይነት ክፍል አረጋውያን የሚያድሩበትን የሰራ ወንድም ነው። ይህንን ሰዓት በሰማ ሰዓት እንደው እኔ ዝም አልልም ብሎ የተለያየ ድጋፍ ያደርጋል። እንዲህ ቪዲዮዎች ስለቅ ያግዛል እና እሱም 5,000 ብር ወንድሜም እንደዚሁ አድርጎ ልኮ ስለነበረ የሚገርመው እኔ ነኝ እንደውም ያቆየውብሽ አዲስ አበባ ምንም ሄጄ እግዚአብሔር ፈቅዶ በቀደም እቃዎች ስንገዛዛ ነበረ። ሮቶች ለምን ለምን የሚያስፈልጉ ነገሮች ጤፉም እንግዲህ ማን ነበር አብነትን አዘን ገብቷል ተፈይቶ 1 ኩንታል ማለት ነው። ይህንን ያደረገ አምላክ እንግዲህ እግዚአብሔር የተመሰገነ ይሁን። ከላኩት ብር የተወሰነ የተረፈ እጄ ስላለ እንደው እንጨት እንኳን መግዣ ቢሆንሽ ብዬ እሷን እቺን እንድትይዢ ነው፣ ቢያንስ እንጨት እንኳን መግዣ ይሆናል። እነሱንም ባጠር ባለ ቃል አመስግኝልኝና እናታችን ሀሳብ ይሰጣሉ።
እሺ፣ እና እናመሰግናለን። እግዚአብሔር ይስጣችሁ። እውነት እሱ ይስጣችሁ። እኔ ምንም አልልም። እኔ ምላውም ነገር ቃላቶችን በጣም ነው የሚያንሰኝ። እውነት እግዚአብሔር ይስጣችሁ ነው የምለው። ወንድሞቼ በውጭ ያላችሁ እሱ ይጠብቃችሁ፣ ከነ ልጆቻችሁ ከነ ቤተሰባችሁ አምላክ እሱ ይጠብቃችሁ፣ ጥላ ከለላ ይሁናችሁ። እኔ ምንም አልልም። በቃ ከዚህ በላይ ቃላቶች ነው የሚያንስ።
እሺ ማስረሻ መልካም፣ በቃ ደስታዎች እንደው እነሱም ጋር ይድረስ ብዬ እንጂ ግድ አይደለም። ከልብ እናመሰግናለን በእውነት። እናታችን እንግዲህ የዛ ዕለት እንዳጋጣሚ ነበሩ። እሷ ችግሯን ስትነግረንና ለእኛም እንግዳ ነበር፣ ቢሮ መታ ነበር አሳስባኝ የመጣሁትና እንደው ያለው ኑሮዋን አይተው አጫውተውን ነበረ እና ነግረውን ነበረ። እስቲ አሁን ይሄ ሆኖ ሲታይ አሁን ያለችበት እንደው ትንሽ መንቀሳቀሻ እንኳን ማግኘት መቻሏ፣ ለልጆቿ የተወሰነች አፋቸው ላይ ጣል የምታደርገው ነገር ማግኘቷ ምን ደስታ ፈጠረቦት? በዛውም እነዚህን አካላት እንዲያመሰግኑልኝ ፈልጌ ነው።
በመጀመሪያ ይህን ሁሉ ነገር ያደረገ እግዚአብሔር የተመሰገነ ይሁን።
አሚን።
ክብርና ምስጋና ለዘላለም ለሱ ይሁን።
አሚን።
አንተን ልጃችንን ምክንያት አድርጎ ጾም አዳሪ ልጃችንን እህታችንን እስከነ ልጆቿ እስከነ ቤተሰቦቿ መጨረሻ ደረጃ ላይ ደርሳ ጎዳና ወጥታ እስከምትለምን ደርሳ ነበር። በእግዚአብሔር ኃይል በእናንተም ብርታት ከዛ ተርፎ ይኸው በሌማት እንጀራ ተጋግሮ ልጆቹ ጠግበው ቦርቀው ተርፎ አድራለች። ስለዚህ ይህንን ያደረገ እግዚአብሔርን መጀመሪያ ሳመሰግን፣ እችን ልጅ ደግሞ እግዚአብሔር አምላክ ባለችበት እቅፍ ድግፍ አድርጎ ይጠብቃት፣ ጤናዋን ይስጣት፣ ልጆቿን ይባርክላት፣ የምትሰጠው ነገር አያሳጣት፣ ደርቦ ደርቦ ይስጣት። እኔ ሌላ ምንም ነገር አልልም። ደርቦ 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 ይስጣት። ለሰው ሁሉ ተስፋ ትሁን፣ ያጣ የራበውን ታጉርስ፣ ሁልጊዜ ጤናዋን ይስጣት እግዚአብሔር፣ ልጆቿን የሚባርክላት። አዎ በሩቆና የእሷን ችግር ተረድታ ካላት ላይ አካፍላ ለእናቶችም እንደነገርከን መቁረቢያቸውን ሳይቀር አድርጋ የሰጠች ናትና እግዚአብሔር በምድር ብቻ ሳይሆን በሰማይ ራሱ ዋጋውን ይክፈላት፣ ይጠብቃት፣ ከሁሉ ነገር ይጠብቃት። አዎ እግዚአብሔር ይጠብቃት። እሷ ላይ ያደረውን ደርቦ ደርቦ ይስጣት እግዚአብሔር። ይህንን ነው የምላት እኔ በቃ ይጠብቅሽ፣ በሰፊው እንደሰጠሻት በሰፊው ይስጥሽ። ከጾም ከማደር እንዳወጣሻት እግዚአብሔር አምላክ አሁንም ለሁሉ ከጾም እንዳያድር የምትረጂ ያድርግሽ፣ ይጠብቅሽ። መድኃኔዓለም ይጠብቅሽ ነው የምላት።
አሜን።
መድኃኔዓለም ይጠብቃት።
ያደረጉት ነገር ከልብ እናመሰግናለን።
አምላክ ይጠብቃቸው።
አሜን።
ባሉበት የሚሰጡት ነገር አያሳጣቸው። ደርቦ ደርቦ ይስጣቸው።
አሜን።
የሰው ፍቅር ይስጣቸው።
አሜን።
ባሉበት ሁሉ ይጠብቃቸው መድኃኔዓለም። አዎ ፋንታም ቢሆን ልጃችን ነው፣ ከኛ ጋር ነበር አፓራንት የነበረውና እግዚአብሔር አምላክ እሱንም ደርቦ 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 በቃ አዎ ጤናውን ይስጠው፣ ሀብት ንብረቱንም ይስጠው። የተራበን አጉራሽ የታረዘን አልባሽ አድርጎታልና አሁንም ይጨምርለት መድኃኔዓለም።
አሜን።
ያኛውንም ልጅ እንደዛው ጨምር፣ ሁሉንም ለሰጠን በሙሉ። እኔ አሁን ራሴ እንዳገኘው ነው የምረካው። ታውቃለህ፣ እዚች ፊት ለፊት ነው የመቀደም ግባ ያልኩ ቦታና እንዲያገኘው ስትለኝ እኔ ውስጤ ያን ቀን ተኝቼ ነው የማድረው። በጣም ደስ ብሎኝ። ለምን አንተ በልተህ ጎረቤትህ ተርቦ ምንድን ነው እነዚህን ዱዳ ይዛ። ስለዚህ እግዚአብሔር አምላክ ከሱ ጸጋ ጥገቡ፣ ከእግዚአብሔር አምላክ ማዕድ ከእጁ ያጉርሳችሁ መድኃኔዓለም ነው የምለው። አዎ፣ ከእሱ እጅ ከመድኃኔዓለም እጅ ይብሉ እነሱ መና ይብሉ።
አሜን። በእውነት ትልቅ ምርቃት ነው፣ አጥንትን የሚያለመልም ነው። ባላችሁበት እንግዲህ እግዚአብሔር ይጠብቃችሁ። ይሄንን ምርቃት ማግኘት ቀላል ነገር አይደለም። ትልቅ ስራ ምን የሰራችሁት እንግዲህ ማስረሻ በርቺ። አሁንም በሀሳብም በተለያየ መንገድ ከጎንሽ ነው የምንሆነው። ጠንክረሽ እንግዲህ አይቻለሁ ስገባ ለምለም እንጀራ አለ ብለሽ ስራውንም ጀምረሻል። እንግዲህ ባለሽ ነገር ተንቀሳቀሺ፣ ልጆችሽንም በምትችይው አቅም እየመከርሽ ደግሞ ለቁም ነገር የማብቃት ተግባር ላይ እንግዲህ እንድትሰለፊ በዚህ አጋጣሚ ላሳስብ እወዳለሁ። እንግዲህ ሁሉንም የሚያስተካክል እግዚአብሔር ነው። በቃ እንደው ሰው ምክንያት ነው እንጂ ይህንን ምክንያት አድርጎ ራሱ እግዚአብሔር ነው እጁን የዘረጋልሽ። አሁንም ባለሽ ነገር ደግሞ በርትተሽ ጠንክረሽ በቃ እንደው በርትተሽ ሰርተሽ ከዚህ በኋላ የሰው እጅ ላለማየት እንደው ሌሎችን መርዳት የምትችይበት ነገር ጭምር ደረጃ ላይ እስከምትደርሺ ያቅምሽን ተንቀሳቀሺ፣ በርቺ። ልጆችሽን እግዚአብሔር ያሳድግልሽ፣ እግዚአብሔር ያክብርልኝ በእውነት። እሺ፣
እግዚአብሔር ይስጥህ አንተ።
አሜን።
እና ጤና ይስጥህ፣ ልጆችን ይባርክልህ።
አሜን።
እሱ ይጠብቅ። እውነት እኔ ምን